በሶማሌ ክልል ህገ መንግስታዊ ድንጋጌን በሚጻረር መልኩ ከ50 በላይ ህጻናት በእስር ቤት እንደሚገኙ ተመላከተ። በክልሉ የሚገኙ ፖሊስ ጣቢያዎችና ማረሚያ ቤቶች ማሻሻያዎች ያስፈልጓቸዋል ሲልም አሳስበዋል። ኮሚሽኑ መጋቢት 13 ቀን 2013 ዓ.ም በጅግጅጋ ከተማ ፖሊስ ጣቢያዎች ላይ ምልከታ አድርጓል። በዚህ ምልከታም መነሻነትና ከፖሊስ መምሪያዎቹ ብሎም ከማረሚያ ቤት ኃላፊዎችና ከሚመለከታቸው አካላት ጋር ባደረገው ውይይት መስተካከል ይገባቸዋል ያላቸውን ክፍተቶችም ጠቁሟል። እንደ ኮሚሽኑ መግለጫ በጅግጅጋ ከተማ ካውንስል ፖሊስ መምሪያ በተለምዶ ሀቫና ተብሎ በሚታወቀው የተጠርጣሪዎች ማቆያና ቀበሌ 04 አቅራቢያ የሚገኘው የካውንስሉ ማቆያ የተጠርጣሪዎች አያያዝ እጅግ አሳሳቢ ነው። በእስር ቤቶቹ ተጠርጣሪዎች ንጽህናቸው ባልተጠበቀና በተጨናነቁ ክፍሎች ውስጥ ለጤና ጎጂ በሆነ አያያዝ ውስጥ እንደሚገኙ መግለጫው ያሳያል። ከ18 ዓመታት በታች ያሉ ህጻናትን ጨምሮ በርካታ ተጠርጣሪዎች በየጊዜው ፍርድ ቤት አለመቅረባቸውን፣ ቤተሰብ እንዳይጎበኛቸው እንደተከለከሉ፣ ድብደባ እንደደረሰባቸው ከታሳሪዎች አሳማኝ ምስክርነትን ተቀብያለሁ ብሏል ኮሚሽኑ። በኢፌዴሪ ህገ መንግስት አንቀጽ 36 ህዝባር 3 ላይ ከተደነገገውና ከ18 ዓመት በታች የሆኑ ህጻናት ለአካለ መጠን ከደረሱ እስረኞች ተለይተው መያዝ አለባቸው ከሚለው የህግ አግባብ ውጪ በሆነ መልኩ በፍርድ ቤት እስራት እየተፈረደባቸው ከ50 በላይ የሆኑ ህጻናት በጎዴ ማረሚያ ቤት ለአካለ መጠን ከደረሱ እስረኞች ጋር ተቀላቅለው እንደሚገኙም አስታውቋል። ኮሚሽኑ ሁኔታው አፋጣኝ ትኩረትና መፍትሄ የሚሻ መሆኑንም ገልጧል። በጎዴ ማረሚያ ቤት 14 ክፍሎች እንደሚገኙ ያመላከተው ኮሚሽኑ ጉብኝቱ በሚደረግበት ጊዜ 470 እስረኞች ይገኙ እንደነበረም አውስቷል።